ሰላም ሰላም፣ ጤና ይስጥልኝ የኢትዮ ግሎባል ስፖርት ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው? እኔ በጣም ደህና ነኝ። ከዓለም ዋንጫው ማግስት በክለብ እግር ኳስ ተመልሻለሁ። ቪዲዮን ከመጀመራችን በፊት ዛሬ አንድ ነገር እናደርጋለን። Like እና subscribe የ5 ሰከንድ ስራ ነች። Like እና subscribe እንድታደርጉ በአክብሮት ጠይቃችኋለሁ። የእንግሊዝ ፕሪሚየር ሊግ ተጀምሯል። እንግዲህ ከዓለም ዋንጫው ወደ ክለብ እግር ኳስ ተመልሰናል። በየ4 ዓመቱ የሚካሄደው የዓለም ዋንጫ ተጠናቋል። እንግዲህ ሰፊው የክለብ እግር ኳስ ይጀምራል። በካራባኦ ካፕ ያሟሟቁት የእንግሊዝ ፕሪሚየር ሊግ ክለቦች ወደ ዋና የፕሪሚየር ሊግ ጨዋታ ተመልሷል። በ Boxing Day እና የበዓል ቀናት ጨዋታዎች ተመልሷል ማለት ነው። ከአንድ ወር የዓለም ዋንጫው break በኋላ ማለት ነው። እንግዲህ አጓጊ ነበረ። አብዛኞቹ እንግዲህ አርሰናል በመሪነት ይቀጥላሉ፣ ሌሎቹ ውስጥ ተሻሽለው ይመጣሉ የሚለው በጉጉት ሲጠበቅ ነበረ። አርሰናል ጋብርኤል ጄሱስን አጥቶ ነበረ የተመለሰው። በዓለም ዋንጫው ጉዳት የደረሰበት ጋብርኤል ጄሱስ እስከ 3 ወር ለሚጠጋ ጊዜ በጉዳት ይርቃል ተብሏል። ስለዚህ እሱ እንግዲህ ያመጣውን ተጽዕኖ አይተናል። አርሰናል በዚህ ዓመት እጅግ የተለየ ሆኖ በ5 ነጥብ ፕሪሚየር ሊጉን እየመራ እዚህ ደርሷል። August ላይ ሲያሸንፍ መስከረም ላይ ይጥላል ሲባል፣ ጥቅምት ላይ ይጥላል ሲባል፣ እንደውም አንዳንዶች የጥቅምት አበባ ይላሉ። አርሰናልን ጥቅምት ላይ መውረዱ አይቀርም ከሚል አንጻር ነበረ። እሱም አልተሳካም። ትልልቅ ክለቦችን ሲያገኝም ይወርዳል ተባለ። እሱም ሳይሆን ቀርቶ በ5 ነጥብ እየመራ ወደ ዓለም ዋንጫው ነበር የተጓዙት። በሲቲም በመጨረሻ ጨዋታ ያልተጠበቀ የብሬንትፎርድ ሽንፈት የነበረው ነጥብ ጭራሽ ወደ 5 ነጥብ እንዲያድግ ሆኖ ነበር የዓለም ዋንጫው የተጀመረው። እንግዲህ ከአንድ ወር በኋላ ሲመለስ አርሰናል ያንን momentum ያጠዋል የሚል ስጋቶች ነበሩ። ምክንያቱም ብዙ ጊዜ እንደዚህ ሳይጠበቅ አሪፍ status ላይ ያለ ቡድን በመሀል የሆነ ነገር ሲገጥም የመውረድ አጋጣሚ ሊኖር ይችላል እና አርሰናል ከረጅም ጊዜ በኋላ ስለሆነ ተመልሶ በእንደዚህ አይነት አቋም ላይ የተገኘው ሊወርድ ይችላል የሚል ስጋት ነበረ ማለት ነው። ከዚህ በተጨማሪ ደግሞ የጋብሪኤል ጄሱስ መጎዳት ደግሞ ሌላው ተጨማሪ የሆነ ለአርሰናል ራስ ምታት ነበረ የሆነው። ቡድኑን አነቃቅቶ የአሸናፊነትን መንፈስን ለቡድኑ አጋርቶ እንዴት ውጤት እንዳመጣ አይተናል። ስለዚህ እሱን ማጣት ትልቅ ነገር ነው። በመጨረሻዎቹ ጨዋታዎች ጎሎችም እያስቆጠረ አልነበረም። ጎሎችን assist ያደርጋል፣ ተጽዕኖ ይፈጥራል። ነገር ግን የጎል መንገዱን አጥቶት ነበረ እና ጎል ማስቆጠር አልቻለም ነበረ። በዛው ነበር ወደ ዓለም ዋንጫው የሚሄደው። እንቅስቃሴው ጥሩ ቢሆንም ግን የጎል መንገዱን እንደ አጥቂ ማግኘት አልቻለም ነበረ። አሁን ሲጎዳ ደግሞ የበለጠ ለአርሰናል ጉዳት ይሆናል የሚል ስጋት ነበረ። እንግዲህ በኤምሬትስ አርሰናል ዌስትሃምን ነበረ ያስተናገደው በለንደን ደርቢ። አርሰናል 3-1 በሆነ ውጤት አሸንፏል። ጨዋታው ላይ አርሰናል በመጀመሪያ አጋማሽ የነበረበትን ድክመት አስተካክሎ ዌስትሃም ነበር የመራው። የፍጹም ቅጣት ምት አግኝቶ ዌስትሃም 1-0 መርቷል። ሳሊባ የማይገባ ጥፋት ሰርቶ የማይሆን tackle ገብቶ የተሰጠውን ፍጹም ቅጣት ምት አስቆጥሮ ዌስትሃም ጫና ፈጥሮ ነበረ። ጨዋታው እንግዲህ በዚህ መልኩ ነበር ወደ እረፍት የወጡት። ከእረፍት መልስ አርሰናል በሚገርም እንቅስቃሴ ሶስት ጎሎችን አስቆጥሮ 3-1 በሆነ ውጤት አሸንፏል። ቡካዮ ሳካ በዓለም ዋንጫው ምርጥ እንቅስቃሴ ያደረገው ልጅ ጎልን አስቆጥሮ፣ እንደዚሁም ጋብርኤል ማርቲኔሊም በዓለም ዋንጫው በተቀይሮ በገባባቸው ጨዋታዎች ላይ ጥሩ እንቅስቃሴ ያደረገው እሱም ጎሉን አስቆጥሮ፣ እንዲሁም ሶስተኛዋን ደግሞ ጋብርኤል ጂሱስን እንግዲህ የተካው አምና በጥሩ እንቅስቃሴ የምናውቀው ኒኪታይ ዘንድሮ ብዙ የመሰለፍ እድል አላገኘም። አሁን ጋብርኤል ጂሱስ በመጎዳቱ እድሉን አግኝቷል። እሱ ባስቆጠራት ሶስተኛ ግሩም ጎል እንደ አርሰናል 3-1 በሆነ ውጤት አሸንፏል። ጨዋታው እጅግ የድሮ ተጫዋቾች ወይም ደግሞ እና አሰልጣኞች የተገኙበት በጣም ጥሩ spirit የነበረበት ነበረ ኤሚሬትስ ላይ። አርሰን ቬንገር ከ4 ዓመት በላይ ወይም ከ2018 በኋላ ለመጀመሪያ ጊዜ ኤሚሬትስ የመጡበት ጨዋታ ነበረ። ኤሚሬትስ ተገኝተው ጨዋታውን ተመልክተዋል። አሁን የፊፋ sporting ኃላፊ የሆኑት አርሰን ቬንገር አርሰናልን ኤሚሬትስ ተገኝተው ተመልክተዋል። ቴሪ ሄንሪ በተንታኝነት ተገኝቶ ነበረ ጨዋታው ላይ። ስለዚህ የእነዚህ ሁለት legend ኦች መገኘት ሌላው ጨዋታው ላይ ትኩረት የሳበ ጉዳይ ነበረ። አርሰናል እንግዲህ በእነሱ ፊት ጨዋታውን አሸንፏል። ቬንገርም ከ4 ዓመት በኋላ ተመልሰው አርሰናልን አይተዋል። አርሰናልም 3-1 በሆነ ውጤት አሸንፈው መሪነቱን ወደ 7 ነጥብ አሳድጓል ማለት ነው።
ሲቲ ዛሬ ይጫወታል። አንድ ጨዋታ ይቀረዋል። ሲቲ ከተጫወተ እና ካሸነፈ ወደ 8 ነጥብ ወደ 5 ነጥብ ዝቅ ማድረግ ይችላል ማለት ነው። ሌላው እንግዲህ ክስተት የሆነው በዚህ ዓመት ኒውካስትል ዩናይትድ ነው። ኒውካስትል ዩናይትድ ከሶስተኛ ወደ ሁለተኛ ከፍ ብሏል። አሁን ላይ ሌስተርን ከሜዳ ውጭ ገጥሞ በኪንግ ፓወር ኒውካስትል 3-0 በሆነ ውጤት አሸንፏል። ኒውካስትል እንግዲህ ያልተጠበቀ ውጤት እያመጣ ነው ዘንድሮ። በኳታሮች ባለሀብቶች እንግዲህ ቁጥጥር ስር ከገባ በኋላ ሌስተር፣ በሳውዲ ባለሀብቶች ማለት ነው፣ ከገባ በኋላ በጣም ጥሩ ውጤት እያመጣ ነው ያለው። ቲሙም የተሻለ እንቅስቃሴ እያደረገ ወደ ሁለተኛነት ከፍ ብሏል። ከ1996 እንግዲህ የኬቨን ኪገን ቡድን በኋላ ሁለተኛ ደረጃ ላይ የተቀመጠ የመጀመሪያው ቡድን ሆኗል። የዛኔ እንግዲህ ፕሪሚየር ሊጉንም ለማሸነፍ እድል የነበረው፣ እስከ ክሪስማስም ሲመራ የነበረ ኒውካስትል ዩናይትድ ነው። አለን ሺረር የነበረበት የኬቨን ኪገን ኒውካስትል ዩናይትድ ቡድን በማንቸስተር ዩናይትድ የኋላ ኋላ ዋንጫውን አጥቶ ሁለተኛ ሆኖ ጨርሷል እንጂ ለዋንጫ የተሻለ እድል የነበረው ቡድን ነው። ከዛ በኋላ እንግዲህ ለመጀመሪያ ጊዜ ኒውካስትል ሁለተኛ ሲሆን ከሰር ቦቢ ሮብሰን በኋላም እንደዚህ አይነት ኒውካስትልን ስናይ የመጀመሪያ ነው ብዬ አስባለሁ። በ2000ዎቹ የመጀመሪያ አካባቢ የነበረው የሰር ቦቢ ሮብሰን ቡድን ሁልጊዜም ለቻምፒየንስ ሊግ የሚሳተፍ፣ ከ1 እስከ 4 ሁልጊዜም የሚጨርስ በጣም ጥሩ ቡድን ነበረ እና አለን ሺረር፣ ኬቨን ኖላን የነበሩበት ምርጥ ቡድን ነበረ እና ቻምፒየንስ ሊግ ላይ በቋሚነት የሚሳተፍ ቡድን ነበረ። ከዛ በኋላ ነው እንግዲህ ኒውካስል አሁን በባለ ሀብቶች እንግዲህ ቁጥጥር ስር ከዋለ በኋላ በጣም ጥሩ ውጤት እያመጣ ነው የሚገኘው። ተከታታይ ስድስት ጨዋታዎችን አሸንፏል። እንግዲህ የት ላይ ይቆማል የሚለውን የምናየው ይሆናል። አሁን ሲቲ ካሸነፈ ወደ ሶስተኝነት ዝቅ ይላል። አሁን ላይ ግን ሲቲ ጨዋታውን ስላላደረገ ወደ ሁለተኛ ከፍ ብሏል ማለት ነው። ማንቸስተር ዩናይትድ እና ሊቨርፑልም ድል ቀንቷቸዋል። ሊቨርፑል እና ማንቸስተር ዩናይትድ ምናልባትም እረፍቱ የተመቻቸው ይመስላል። በመሀል የነበረው break ሊቨርፑል በጣም ድክመት የነበረበት ቡድን ነበረ። ወጣ ኦኔ ይሄ ምንድን ነው ወጥ አቋም ማሳየት ተስኖት የነበረ ቡድን ነበረ። በትንሽ ቡድኖች ይሸነፋል፣ እንደ ሲቲ ያሉትን ደግሞ ያሸንፋል። በየሳምንቱ ወጥ ያለውን አቋም የሚያሳይ ቡድን ነው የነበረው። ከሜዳው ውጭ እንግዲህ የኡናይ ኤምሬን አስቶን ቪላ 3-1 በሆነ ውጤት በጥሩ ብቃት አሸንፏል። ሙሐመድ ሳላ ጎል አስቆጥሯል። ቫንዳይክ ጎል አስቆጥሯል። እንዲሁም አዲስ 18 ዓመት ተጫዋች፣ ጥሩ ወጣት ተጫዋች ቆንጆ ጎል ነው ያስቆጠረው። ስለዚህ ሊቨርፑል ኡናይ ኤምሪ አስቶን ቪላ፣ ኡናይ ኤምሪ ከተሾሙ በኋላ አስቶን ቪላ ድል አድርጎ ነበር። Even ማንቸስተር ዩናይትድን ሁሉ አሸንፎ በጥሩ ብቃት ላይ ነበር የሚገኙት። ያው ወደ ዓለም ዋንጫው ከዛ በኋላ ሄድን እና ኡናይ ኤምሪ ጥሩ አጀማመር ነበር ያሳዩት። ሊቨርፑል ግን በሜዳቸው ተሸንፏል። ሊቨርፑል ጥሩ መነቃቃት ይመስላል። እንግዲህ ይህን ያስቀጥላል። በቀጣይ የምናየው ነው የሚሆነው። ማንቸስተር ዩናይትድም ብዙ ጊዜ በተቸግሮ የሚያሸንፍባቸው ጨዋታዎች ነበር የሚበዙት። በመጀመሪያው በነበረው እስከ December በነበረው ጨዋታ ኖቲንግሃም ፎረስትን ግን በጥሩ ብቃት አሸንፏል። ራሽፎርድ እና ማርሻል እንዲሁም ፍሬድ ጎሎቹን አስቆጥሯል። ራሽፎርድ እና ማርሻል ብቃት በጣም ጥሩ ነበረ። ራሽፎርድ እንግዲህ ዘንድሮ ጥሩ ብቃት እያሳየ ነው። በዓለም ዋንጫው በጣም ጥሩ እንቅስቃሴ ነበር ያደረገው። በክለብም ጥሩ እንቅስቃሴ እያደረገ ነው እና ይሄ የድሮ ማርሻልን እየመለሰው፣ የድሮ ራሽፎርድን እየመለሰው ይመስላል። Last year እና ከዛም በፊት ባሉት ላይ ራሽፎርድ የድሮን መሆን ተስኖት ነበር። በተለይ አምና የድሮን ራሽፎርድ መሆን ተስኖት ነበረ። በዘንድሮ ግን በኤሪክ ቴንሃግ ቡድን ውስጥ ራሱን መልሶ ያገኘ ይመስላል። ያ ለጋ ወጣት እያለ የነበረው ድንቁ ራሽፎርድ የተመለሰ ይመስላል። ጥሩ እንቅስቃሴ እያደረገ ነው የሚገኘው። አንቶኒ ማርሺያልም ከሲቪያ መጥቶ እንግዲህ ጥሩ እንቅስቃሴ እያደረገ ነው ያለው በኤሪክ ቴንሃግ ቡድን ውስጥ። እንግዲህ ተስፋ በጣም ተጥሎበት የነበረው፣ ወደ እንግሊዝም ሲመጣ ከቴሪ ኦንሪ ጋር ሲነጻጸር የነበረው እንቅስቃሴ፣ የሚያገባቸው ጎሎች ከእሱ ጋር የሚመሳሰል ነገር ነበርና በጣም እኔ የምወደው ተጫዋች ነው ማርሻል። ተስፋም የተጣለበት ተጫዋች ነበረ። ነገር እንደተጠበቀው አልሆነም። በጉዳት፣ ከአሰልጣኞች ጋር ባለመስማማት፣ የተለያዩ ችግሮች እንደተጠበቀው አልሆነም። ማርሻል አጀማመሩ በጣም የሚያምር ነበረ። እንግሊዝ ላይ ትኩረት ከሳቡ ተጫዋቾች ውስጥ እንደመጣ ነበርና በኋላ ላይ ግን በተለያዩ ጉዳትና ከአሰልጣኝ ጋር ያለመስማማት ችግሮች even እስከ ለሲቪያ ሁሉ በውሰት እስከ መሰጠት ደርሶ ነበረ። ዘንድሮ ግን የተሻለ ይመስላል። ጉዳቶች አሁንም ቢገጥሙትም ነገር ግን እንቅስቃሴው ጥሩ ነው። በተሰለፈባቸው ጨዋታዎች ከራሽፎርድ ጋር ያለው ጥምረትና የተሰጠውን እድል በአግባቡ ከመጠቀም አንጻር ጥሩ እንቅስቃሴ እያደረገ ነው ማርሻል። ዘንድሮ እንግዲህ እስከየት ድረስ ይህንን አቋሙን አስጠብቆ መቀጠል ይችላል የሚለውን አብረን የምናየው ነው። ማንቸስተር ዩናይትድም በጥሩ ብቃት 3-0 በሆነ ውጤት አሸንፏል ማለት ነው። የሃሪ ኬን ቶተናም ነጥብ ጥሏል። ከብሬንትፎርድ ጋር ባደረገው ጨዋታ ከ2-0 መመራት 2 አቻ ተለያይቷል። ከሜዳው ውጭ ነበረ የተጫወተው። ጠንካራውን ብሬንትፎርድ ገጥሞ 2 አቻ ነው የተለያየው። ሃሪ ኬን ጎል አስቆጥሯል። አሁንም ሆጅበርግ እንዲሁም ሁለተኛዋን ጎል አስቆጥሮ 2 አቻ ተለያይቷል። ሃሪ ኬን በስተመጨረሻም ብረት መልሶበት ነበረ። ሶስተኛ ጎል ሊሆን የሚችል እድል ብረት መልሶበታል። ቶተናም እንግዲህ ነጥብ ጥሏል ከሜዳው ውጪ። ማንቸስተር ሲቲ ዛሬ ይጫወታል ከሜዳው ውጪ፣ በኤላንድ ሮድ ሊድስ ዩናይትድን ነው የሚገጥመው። የኤርሊንግ ሃላንድ ብቃት ይቀጥላል ወይስ በሁለተኛው እንግዲህ የ season ወቅት ምን ይመስላል የሚለውን፣ ከ Christmas ጀምሮ 2023 ላይ እንዴት ሆኖ ይቀጥላል የሚለውን አብረን ምናይ ይሆናል ማለት ነው። ሲቲ ካሸነፈ ነጥቡን ወደ 5 ዝቅ ማድረግ ይችላል ማለት ነው ከአርሰናል ያለውን። ቀጣይ ጨዋታዎችም የሚጠበቁ ናቸው። በተለይ አርሰናል፣ መሪው አርሰናል የሚያደርጋቸው ጨዋታዎች ከባባድ ናቸው። ከብሬንትፎርድን ከሜዳ ውጭ ይገጥማል። ይህ ጠንካራ ቡድን ነው። ማንቸስተር ሲቲን፣ ማንቸስተር ዩናይትድን ያሸነፈ ቡድን ነው። ጠንካራ ቡድን ነው። ለትልልቆቹ ብዙ ጊዜ የማይበገር ነው። ሲቲን ኢቲሃድ ድረስ ሄዶ አሸንፏል። ከአርሰናል ይጫወታል። እንግዲህ አርሰናል ተከታታይ ጨዋታዎቹ ፈታኝ ናቸው። ከዛ ከኒውካስል በሜዳው ይጫወታል። ከዛ ከቶተንሃም ሆትስፐር ከሜዳው ውጭ ይጫወታል። እንዲሁም በደግሞ በኤምሬትስ ማንቸስተር ዩናይትድን ይገጥማል ማለት ነው። እነዚህ ተጠባቂ ጨዋታዎች ናቸው። አርሰናል ሊፈተንባቸው ይችላሉ ተብለው የሚጠበቁ ጨዋታዎች ናቸው። ፕሪሚየር ሊጉ እንግዲህ እንደዚህ ሞቅ ብሎ ተመልሷል ማለት ነው። ቀጣይ በ Boxing Day ሌሎች ጨዋታዎችም መልሰን እንገናኛለን። ለዛሬ ይህን ይመስላል ማለት ነው ያዘጋጀሁላችሁ ቪዲዮ። Like ማድረግ፣ subscribe ማድረግ እንዳትረሱ። Thank you በጣም ስለነበረን ቆይታ። ሰላም ሁኑልኝ።